ሁሉንም ነገር ልንገራቸው። እዚህ ያለው ነገር እየተመቸ
ይህ ልጅ ያመዋል። እሺ፣ በዚህ አኩርፈህ ነው? እሺ።
Guys፣ ዛሬ ግን ማለት ነው ማን ነው እንደኔ የመግቢያ ቪዲዮውን የመጀመሪያ ቪዲዮን አይቶ እንደኔ ክው ብሎ ዱቄት ሆኖ የደነገጠው ማለት ነው? እውነት በጣም ነው የደነገጥኩት። በጣም። ከዛ አለፍ አለፍ prank ኡ መሆኑን ስረዳ በስመ አብ የተነፈስኩት ትንፋሴ ማለት ነው። ቡራ ግን ምን አስበህ ነው እንደዚህ ዛሬ ሀይሚዬን ስብርብር ያረካት፣ በአንዴ ቅንጥስጥስጥስ ያረካት ማለት ነው? እውነት guys፣ እኔ በጣም ነው የደነገጥኩት ማለት ነው። መጀመሪያ ላይ እንኳን አይደለም እሷ፣ አስቡት እኔ እንደዚህ የሆንኩኝ እሷን ደግሞ ሳልኳት ምን እንደምትሆን ማለት ነው። ዛሬ እንግዲህ ሀይሚና ቡራ ይመጣሉ ብለን አላሰብንም። እውነት ለመናገር ቀደም ያለው ቪዲዮ ላይ ቡራ ቡታጅራ ሄዷል ነበር ያልኩትና I don't know እንዴት እንደሆነ፣ እነሱ መጥተው ይሁን እነ ኤፋ እዚህ ተከስተው ይሁን ብቻ ግን የማውቀው ነገር የለም በዚህ ጉዳይ ላይ። እና ቡራ ቡታጅራ እንደውም ሀይሚን ትተዋት ሄዷል ምናምን እያልን ነበርና የማታ ማታ ደግሞ ምናልባት ተመልሶ መጥቶ ይሁን I don't know አላውቅም። እንግዲህ ፎቶም አልፖሰቱ፣ ድንገት ነው ብቅ ያሉብን ማለት ነው። እንዴት ናችሁልኝ ውድ ቤተሰቦች? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሀይሚዬን ግን እንደዚህ አይነት prank ባታደርጋት ደስ ይለን ነበር። ምክንያቱም እሷ በጣም ነው የምትደነግጠው፣ ቶሎ ነው የምትሰበረው፣ ቶሎ ነው የምትፈራው እና በስመ አብ የምትገባበት ቀዳዳ ነው የጠፋት ታውቃላችሁ። የምትገባበት ቀዳዳ እንዴ! ሀይሚዬ ምንድን ነው እንደዚህ የደነገጥሽበት ምክንያት? እንደ prank ነው ብለሽ እንኳን አጠረጥሪም። እንደዚህ ባንዴ ፊቷ ዱቄት ነው የመሰለው፣ ዱቄት ድንጋጤዋ ማለት ነው። እንግዲህ ማለት እኔ ትላንትና ቡራ በጣም አሞት ነበረ፣ ጉንፋን ይዟቸው ነበረ። ማለት ቡራን ብቻ ነው ከአሁን በፊት ሁለቱንም ይዟቸው ነበረ። ትላንትና ግን በጣም ድምጻቸው ተቀይሮ ነበረ። በተለይ ቡራ በጣም አሞት ነበርና ይችን አጋጣሚ ልጠቀምባት ብሎ ተጠቀመባት ማለት ነው። እንግዲህ ምንድነው ያላት ሀይሚዬን? ከሀገር ልውጣ ነው፣ የሀገር ለእኔ አልተስማማኝም፣ አልተመቸኝም እና በቃ ደግሞ serious ሆኖ ማለት ነው እነ ውቤና ሀሰን፣ እነ ውቤና እነ ሀሰን በቃ ደህና ሁኑ፣ ከዚህ በኋላ አልመጣም፣ ጓደኞቼ፣ ቤተሰቦቼ ምናምን ነገር በቃ አልመጣም ምናምን ሲል ማለት ነው። እውነት የሀይሚዬ ፊት ነው የማየው የእሷን ሁኔታ ማለት ነው። አያችሁ ግን አይደለም ይህ ቪዲዮ ትልቅ ትምህርት አለው። ሀይሚና ቡራ ተለያይተው መኖር እንደማይችሉ በዚህ ማወቅ ይቻላል። እንዴት እንደሆነች እሷ ማለት ነው። ያላንተ እንዴት ነው የምሆነው? ያላንተ እንዴት ነው መኖር የምችለው? ሁለተኛ ነገር ደግሞ እንዴት ነው ብቻ ልትሄድ የምትችለው? ብላ በቃ የሆነ ልቅስቅስ ስታደርግ እኔ እናት አሳዘነችኝ። እውነት እምባዬ ጠብ ጠብ አለ። የኔ ምስኪን ሀይሚዬ በቃ አንቺ በቃ ቶሎ ነው የምታምኚው አይደል? የሆነ ሰውን ቶሎ የማመን እንትን አላት። በቃ እንዴ prank እንደምትደራረጉ አታውቂም እንዴ? እንዴት ነው ማለት በተደጋጋሚ prank አድርጎሽ ቢያንስ ትንሽ እንኳን አጠረጠሪም እንዴ? እንደዚህ በአንዴ አመድ ሆነሽ ቁጭ የምትይው ድንግጥግጥ ብላ የሆነ በቃ እንዴ ፊቷ ሁሉ ቂርቂር ሲል እኔ ታየኝ ፊቷ ላይ ያየሁት ነገር ከቡራ ተለይታ ለደቂቃ እንኳን እኔ እንጃ ለአንድ ቀን እንኳን ቡራን ሳታይ ማደር የምትችል አይመስለኝም። የሀይሚ ሁኔታ የዛሬው ማለት ነው። ግን አውቀ ነው አይደለ? አውቀ ነው ማለቴ እንግዲህ ያው prank ብዙ ጊዜ prank የምንደራረገው አንዳችን ለአንዳችን ያለንን ቦታ ለማወቅ፣ አንዳችን ለአንዳችን ምን አይነት ሰው እንደሆኑን ለመለየት ይመስለኛል። እና እሱም እንደዛ ይመስለኛል። ግን ደግሞ ሀይሚዬ ባትፈተንም ታውቃታለህ እኮ ያላንተ በፍጹም ደም ስሯ እንደማይሰራ ታውቃታለህ። ስለዚህ መፈተሽ አይጠበቅብህም ማለት ነው። እኛ እንደውም ዛሬ በቃ ቡታጅራ ሄዷል። በነገራችን ላይ ነጻነት ዩቲዩብ ላይ የተለቀቀውን አላየሁትም፣ ግን ቡራና ኤፍሬም አስረግዘዋል ምናምን ነገር አስረግዛችሁ መኑ ምናምን ነገር ነው። ግን ቪዲዮን አላየሁትም፣ thumbnail ኡን አይቼ ብቻ ማለት ነው ድክም የሚያደርግ እንደሆነ ነው የተረዳሁት። በቃ የሚያስቅ ቪዲዮ እንደሆነ በ thumbnail ኡ ተረድቻለሁ ማለት ነው። እና ውዶች እንደኔ ማለት ነው የሀይሚንና የቡራን ቪዲዮ ካላያችሁ እንደኔ እንዳትሆኑ። እኔ ማለት መግቢያዋን ብቻ ነው ሳይ በቃ ወደ ዩቲዩብ አልመጣም፣ አንገናኝም፣ በቃ ጓደኞቼ፣ ቤተሰቦቼ ከዚህ በኋላ ድጋሚ የመጨረሻ ቪዲዮ ነውና ልሰናበታችሁ ነው ምናምን ሲል እውነት መስሎኝ እንዴ ምን ማለት ነው ብዬ በቃ የሆነ ልቤ ሁለት ቦታ ክፍል። አንዳንዴ ግን ማለት ነው በዚህ አጋጣሚ የሆነ ነገር ላስጠንቅቃችሁ፣ የሆነ ቪዲዮ thumbnail አይታችሁ ወይም ደግሞ መግቢያውን አይታችሁ እስከ መጨረሻው ሳታዩ ቪዲዮ የምደነግጡ ሰዎች እውነት ትምህርት የሆናችሁ እንደኔ ማለት ነው። እኔ እውነት ነፍስም የለኝም። በቃ የሆነ ድንግጥ ነገር ነው ያልኩት። እሱ ደግሞ የሆነ ችኮላ እንዴት ነው መጨረሻውን ሳላይ በዚህ ልክ መደንገጥ ጥሩ ነው ብዬ አላስብም። እና እናንተም እንደኔ እንዳትደነግጡ ተጠንቀቁ። እንግዲህ ነገ ደግሞ እንመለስበታለን። ነፂ ቤት የተለቀቀው ቪዲዮ ሁላችሁም ተጋብዛችኋል። በጣም አስቂኝ እንደሆነ ማለት ነው። እኔ ከ thumbnail ኡ ነው ያየሁት። የቡራን ኤፋና ቡራ እርስ በርስ እየተማኛኝ እኔ የምለው አንድ ሴት መቼም ያው prank ነው እንጂ እንደማያደርጉት እናውቃለን። Prank ነው የሚሆነው። በቀርቤ ቪዲዮን አላየሁትም ከፍቼ እንደነገርኳቸው ከላይ ነው። እኔ ደግሞ ቪዲዮ እስከ መጨረሻ ቪዲዮን ሳላዳምጥ ጭራሽ አስተያየት መስጠት አይመቸኝም። ምክንያቱም እውነተኛ ትክክለኛ ነገር ለመናገር ያንን ቪዲዮ ከመጀመሪያው እስከ መጨረሻው ማየት አለብን። ብዙ ጊዜ አስተውላችሁኝ ከሆነ እኔ ቪዲዮ የምለቀው የሆነ አረፋፍጄ ነው። ብቻ ግን መረጃ ካለፈ በኋላ ምናምን ነው አረፋፍጄ ነው የምለቀው። ለምንድን ነው እኔ ቪዲዮውን እስከ መጨረሻው ካላየሁት አስተያየት መስጠት አልፈልግም ማለት ነው። ለዛ ነው ብዙ ጊዜ አንዳንድ ልጆች ወዲያው ያ ቪዲዮ ተለቆ የሆነ የቪዲዮ ሩብ እንኳን ሳይደርስ ከወዲህ ቪዲዮ ለቀዋቸዋለሁና እኔ እኮ አስተያየት የምትሰጡት ቪዲዮ ሳይታይ እንዴት ነው ምናምን ነበር የምለውና አንዳንድ ጊዜ ቪዲዮውን እስከ መጨረሻ ማየት ይልመድባችሁ ቤተሰቦቼ። ወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለእኔስ ማን አለኝ ከእናንተ ውጭ የእኔ ስስቶች ማለት ነው። ዙሮ ዙሮ እንግዲህ ዛሬ ቀርተዋል ብለን ሩዋንዳ አድርገነው ነበረ ዩቲዩቡን። እንግዲህ የማታ ማታ ተከስተዋል። ያው አስደንጋጭ ቪዲዮ ቢሆንም መጀመሪያው ያው ያስደነግጣል፣ ግን አይዟችሁ እንዳትደነግጡ፣ ሰላም ነው።